ከማህፀን ጀምሮ የተቀደሰች የተጠበቀች በአምላክ ሕሊና የታሰበች ምንም አይነት ነውር ነገር የሌለባት መሆኗን የምትመሰክርበት ምንድን ነው?
በጣም ግሩም። በነገር ላይ ይሄ ሐሳብ ወደ ተሐድሶነት መንደርደሪያም ሐሳብ ነው። ብዙ ጊዜ ጥንተ አብሶ አለባት፣ መርገመ አዳም አለባት የሚሉ ሰዎች መዳረሻቸው ተሐድሶ ፕሮቴስታንትነት ነው። እና አሁን እኔም መጽሐፉን ለመጻፍ ከተነሳሁበት ምክንያቴ በዚያ ጊዜ በተለየ መንገድ በዚህ መንገድ እንደው በድፍረት ይናገሩ የነበሩ ሰዎች ስለነበሩ ያንን እንደው የሚታይ መጽሐፍ ለማስቀመጥ በሚል ነው መጽሐፉን የጻፍኩት። እንግዲህ ቅድም እንደተናገርከው ነው፣ ወኢረኵሰት በምንትኒም ዘፈጠራ ጀምሮ በምንም በምን ነውር ነቀፋ የለባት ብሎ ቴዎዶጦስ ተናግሯል። ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ እንደ ነጭ ዕንቁ በአዳም ባህሪ ትፍለቀለቅ ነበረ ብሎ ቅዱስ ያሬድ ተናግሯል። ሌሎችም አባቶቻችን ወእምጽቡር ጽሩየ ገብራ፣ ከጭቃ መካከል የተገኘ ያስገኛት ዕንቁ ናት ብሎ ደግሞ ኤራቅሊስ ተናግሯል። እንግዲህ በሀገራችን ባህል ወርቅ ይቆፈራል። ወርቁ ዓለም ከተፈጠረ እስካሁን ድረስ በመሬት ውስጥ ነው የሚኖረው። ከአፈሩ ጋር ከጭቃው ጋር ይኖራል። በጊዜው ደርሶ በወጣ ጊዜ ግን ከዚያ ከመሬቱ ከአፈሩ ጋር ወስደው በወንፊት መሰል ከባህሩ ላይ ሲበጠብጡት አፈሩ ይሄድ ይሄድ ይሄድና ወርቁ እየፈለቀ ይቀራል። በአፈር ውስጥ ሆኖ በዝገት ተይዞ አይደለም የሚመጣው፣ እየፈለቀ ነው የሚገኘው። ዕንቁም እንደዚያው ነው የሚገኘው። ስለዚህ እመቤታችን መገኘቷ እንደዚያ ነው። እንግዲህ ማንኛችንም ሁላችንም ሔዋን ማለት እመ ሕያዋን ማለት አይደል? እመ ብዙኃን ማለት ነው። በአዳም በሔዋን አብራክ የነበርንን ሁላችንም። በተለይ ግን እመቤታችን በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ እምወለተ ወለትከ እንተ ስማ ማርያም፣ ስሟ ማርያም ከሚባል ከልጅ ልጅ ተወልጄ አድንሃለሁ ከተባለበት ጊዜ ጀምሮ በአብራኩ እመቤታችን ነበረች እና መንፈስ ቅዱስ ዐቀባ እምከርሠ እማ። እንግዲህ ልብ በል፣ በአዳም ባህሪ ትፍለቀለቅ ነበር ካለ በኋላ መንፈስ ቅዱስ ዐቀባ እምከርሠ እማ። ደግሞ በሔዋን በኩል እንዴት እንደመጣች ሲያስቀምጥ መንፈስ ቅዱስ ከእናቷ ከሔዋን ጀምሮ ጠበቃት። ለዚያ ነው አሐቲ ይእቲ ለእማ፣ ለእናቷ ለሔዋን አንዲት ናት። ወኅርይት ይእቲ ለእንተ ወለደታ፣ ለወለደቻትም ለሐና የተመረጠች ናት ተብላ መርገም የሌለባት። በነገራችሁ ላይ ጥንተ አብሶ ስንል የአዳም ዕፀ በለስን መብላት ነው። የአዳም ዕፀ በለስን መብላት መርገምን አምጥቷል። ስለዚህ በጥንተ አብሶ የመጣ መርገም በእመቤታችን ላይ የለም። አልብኪ ነውር ወኢምንትኒ በላዕሌኪ ያላትም ሰሎሞን ለዚያ ነው። ምንም ነውር ነቀፋ የለብሽም። መኃልይ 4:7። አያይዞ ምን ይላል? ሑረታቲሃ በምስጢር፣ አካሄዷ በምስጢር ነው ይላል። ያ ማለት እንዴት ከላይ ተጠበቀች፣ እንዴት እንደዚህ ሆነች፣ እንደ ወርቅ ተንከብላ እንደ ሸማ ተጠቅልላ መጣች እንዴ እንዳይባል አካሄዷ በምስጢር ነው። ይህንን ቅዱስ ያሬድ ይተረጉመዋል። ትወፅእ በትር እምሥርወ እሴይ ያለውን እሱ ደግሞ በማእከለ አሥዋክ ዘጸገየት ጽጌ ሃይማኖት፣ በማእከለ አሥዋክ ዘጸገየት፣ በእሾህ መካከል ያበበች የሃይማኖት አበባ ናት ይላታል። የሃይማኖት አበባ። ይኸውን ከሰሎሞን አመጣን። ከመጽሐፍ ቅዱስ እንዲያው ለምትናፍቁ ሰዎች፣ መጽሐፍ ቅዱስ በነገራችሁ ላይ ቤተክርስቲያን የምትገለገልበት ሁሉ ነው። ግን ኢሳይያስ ደግሞ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ገሞራንም በመሰልን ነበረ። ዘር ያለው በጊዜው አበይት ነቢያትን ኋላም ደቂቅ ነቢያትን እያልን እንመጣና ግን ዘር የተባለች ያቺ የተለየች ዘር እመቤታችን ናት። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ከአንስተ ዓለም መርጦ ከመርገመ አዳም ጠብቆ ንጽሕት ዘር እመቤታችንን ያስቀረልን ባይሆን ኖሮ እንደ ሰዶም እንደ ገሞራ በሆን ነበረ፣ ወይም እንደ ሰዶም በሆን ገሞራን በመሰልን ነበር። እነዚያ የእናት አማላጅ አጥተው እንደጠፉ እኛም በጨለማው በድንግዝግዙ ተይዘን በቀረን ነበረ። በሲኦል እኮ ነበርን የነበር። ለዚያ እኮ ነው ቅዱስ ኤራቅሊስ አስተጋብአተነ እግዝእትነ ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማው ሳለን ቅድስት ድንግል ማርያም ሰበሰበችን ያለ። ስለዚህ እመቤታችን በእሾህ መካከል የበቀለች አበባ ናት ወይም የተገኘች አበባ ናት ስንል ይህንን በደንብ እናየው። እንግዲህ አንዲት ጽጌረዳ ከበራችሁ ትከሉ። ስትተከል ከታች ገና ከታች ያቺ እምቡጧ ገና ያቺ ተክሏ ስሟ ጽጌረዳ ነው። ጽጌረዳ ማለት ረዳ የሚባል እንጨት አበባ ማለት ነው። ግን ስሟ ጽጌረዳ ተብሎ አበባ እኮ የለም። ገና ከታች እኮ ገና ፍሏ እኮ ናት። ፍሏ ስትተከል ገና ጽጌረዳ ተከልኩ ይላል ሰው፣ አበባ የለም። ስለዚህ በእንተ ማርያም ተፈጥሮ አዳም ወሔዋን። አእምሮ ከቻለ ይሄን የሚያዛ ንገሩልኝማ ለዚያ ወዲላ ይላል ቅዱስ ቄርሎስ። ለዚያ ወዲላማ ንገሩልኝ ባካችሁ ይላል። እንደዚህ አይነት ሰው እሱ ከሚያስተምርበት ስለሌለ ለዚያ ወዲላማ ንገሩት። ወዲላ ማለት በቅዱስ ጳውሎስም ትርጓሜ በቅዱስ ቄርሎስም በጣም ይሄ ምንድነው መስካሽ መደዴ እንደማለት ነው። ለዚያ ወዲላ ንገሩልኝማ ይላል። እና ያቺ ጽጌረዳ ስትተከል ስሟ ጽጌረዳ ይባላል እንጂ አበባ የለም። በውስጧ ግን አበባ መኖሩ ታውቆ ነው ጽጌረዳዋ የተተከለች። አዳምና ሔዋንም ዋና የመኖር ምስጢራቸው እመቤታችን ለማስገኘት ነው። እግዚአብሔር ባወቀ፣ ምክንያቱም ዓለም ሳይፈጠር በአምላክ ሕሊና ታስባ ስለነበር ከዚያ በውስጣቸው ትመጣለች። ያቺ ጽጌረዳ ከላይ አድጋ ወደ ላይ አድጋ እስከምትሄድ ድረስ እሾሃ ግንዷን በእሾህ ቅጠሏን በእሾህ የተያዘ ነው። ታድጋለች። አበባ ግን ሳይኖራት ጽጌረዳ ትባላለች። አድጋ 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 አበባ ትመጣለች። ግን ያችን ጽጌረዳ መንገድ ላይ ገና ሳታብብ ብንሰነጥቃት መካከል ላይ አበባ ይገኛል። የሆነ እንደ ሸማ ተጠቅሎ ወይ እንደ ወርቅ ተንከብሎ መካከል ላይ ካገዳው መካከል የሆነ ቦታ ላይ አበባው ተጠቅሎ ይገኛል። እንደው ብትመልሱልኝ ደስ ይለኛል።
አይገኝም።
አይገኝም። ግን አበባው ግን በውስጡ አለ። ህዶ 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 በብዙ በብዙ ቅጠሎች ብዙ ጆሮ፣ መጀመሪያ አንድ ጆሮ ሁለት ጆሮ ይሆናል። እንዲህ ነው አንድ ተክል የሚወጣው። ከዚያ ደግሞ አራት ጆሮ ይጨመርበት፣ ሁለት ሲጨመርበት አራት ይሆናል። ስድስት ጆሮ ይሆናል። ስምንት ጆሮ ይሆናል። 10 ጆሮ፣ 12 ጆሮ እያለ ያድጋል። አዳምና ሔዋን አቤልን ቃየልን፣ ቃየል ደግሞ ሴትን እነ ሴት እየወለዱ ከነ ኖህ 10ኛ ትውልድ፣ ከነ አብርሃም፣ ከነ ያዕቆብ 22ኛ እያለ ትውልድ ይቀጥላል። በዚያ የጆሮ እድገት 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 መካከል ሄደው ሄደው ሐናና ኢያቄም መጡ። በውስጣቸው ግን እመቤታችን አለች ማለት ነው። ያ ማለት እመቤታችንን የሆነ ቦታ ተጠቅላ እንደዚህ ተንከባላ የምትወርድ አይደለም። ልክ እኛም እንደዚያው ሁሉን እንደምንመጣው ማለት ነው። በውስጣችን ሌዊ ለመልከ ጼዴቅ ገበረ ብሎ በጳውሎስ መልእክት ተጽፎ እናገኛለን። ለመልከ ጼዴቅ የገበረ ግን አብርሃም ነው። እስመ ሀሎ ውስተ ሕፅነ አብርሃም አቡሁ፣ በአባቱ በአብርሃም ባህሪ ወይም አብራክ ነበረና ሌዊ። ሌዊ ማለት የአብርሃም ልጅ ይስሐቅ ነው። የይስሐቅ ልጅ ያዕቆብ ነው። የያዕቆብ ልጅ ነው ሌዊ። ግን ሌዊ ለመልከ ጼዴቅ ገበረ የተባለ አብርሃም ሲገብር በውስጡ በአብርሃም ባህሪ ወይም ጉልበት ውስጥ ሌዊ ስለነበረ ነው። እንደዚያ ሁሉ በቅዱሳን አባቶቻችን ስትመጣ በእነዚህ ባደፉት ባህሪያት ውስጥ እመቤታችን ግን ንጽሕት ሆና በአብራካቸው ተጠብቃ መጣለች። በዚያው ጊዜ እመቤታችን እንደ ጽጌረዳዋ በእሾህ መካከል በመርገም ውስጥ በተያዘ ትውልድ መካከል እመቤታችን ንጽሕተ ዘር ሆና ተገኘች እና በቅዳሴ ማርያም ቃል እንቋጨው። መልአኩ መጥቶ ሲያበስራት ቢሆን የነጻች አባ ሕርያቆስ ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል። ወሶበ ርእየ ንጽሕናሽን ባየ ጊዜ መልአኩን ላከ አለ እንጂ ሊያነጻሽ መልአክ ላከልሽ አላላት። ንጽሕናሽን ቅድስናሽን ባየ ጊዜ ዓለምን ዞረ፣ አራቱን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ንዑሳን ማዕዝናት መስ፣ ባህር፣ ሊባ፣ አዜብ የሚባሉ ንዑስ ማዕዘናት እነዚህን ሁሉ እግዚአብሔር በባህሪ ጥበቡ መረመረ። እንዳንቺ ያለ አላገኘም። ንጽሕት ሆነሽ ባየሽ ጊዜ ወሶበ ርእየ ንጽሕናሽን፣ ንጽሕናሽን ባየ ጊዜ መልአኩ ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ ነው። መልአኩ መምጣቱ በራሱ ንጽሕት ሆና ስለተገኘች እንጂ ሊያነጻት የመጣ አይደለም። እመቤታችን መርገመ አዳም የሌለባት፣ ጥንተ አብሶ የሌለባት፣ ንጽሕት፣ አመጣጧ በምስጢር የሆነ እግዚአብሔር ለትውልደ ሰብ ያመጣት በእሾህ መካከል ያበበች በመርገም ውስጥ ባሉ ሰዎች መካከል በንጽህና የተገኘች ንጽሕት ዘር ናት ለማለት ነው።
ቃለ ሕይወት ያሰማልን። በእውነት ግሩም በሆነ ሀተታና ማጠቃለያም ደግሞ ጥሩ ማሰሪያ በሆነ እግዚአብሔር አብ ንጽሕናሽን ባየ ጊዜ መልአኩ ቅዱስ ገብርኤልን ላከ ብሎ ቅዳሴ ማርያም ላይ እንደተናገረው ግሩም በሆነ ገለጻ እንደተናገሩት በእውነት ቃለ ሕይወት ያሰማልን መምህረ መምህራን የኔታ በጸአለሙ። እንደው ከዚህ ጋር ደግሞ አንድ አለች ሰቆቃ ድንግል ላይ አይተውት ከሆነ ስብሐት ለኪ ማርያም በስብሐተ አብ ፈናዊ፣ ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ፣ ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ማሕያዊ የሚል አለ። ሰቆቃ ድንግል ላይም አለ፣ እንዲሁም ደግሞ መልክዓ አንቀጸ ብርሃን ላይ ራሱ ስብሐት ለኪ ማርያም በስብሐተ አብ ፈናዊ ይላል። ይህንን አንዱ ሰውዬ፣ በሰሞኑ የሚንጫጫው ሰውዬ፣ እንዴት ድንግል ማርያም ሆይ በስብሐተ አብ፣ አብ ፈናዊ በሆነ በሱ ምስጋና አመሰግንሻለሁ እንዴት ይባላል? ፍጡርን ከፈጣሪ ጋር ማስተካከል እንዴት ይሆናል ብሎ ይሄንን ምስጋና ሲነቅፍ ይታያልና ይሄ ቤተክርስቲያናችን እንዴት ነው የሚታየው? ስብሐት ለኪ ማርያም በስብሐተ አብ ፈናዊ ማለት በአብ ምስጋና፣ በላከው በአብ ምስጋና በሱ ልክ ነው፣ እሱ በሚመሰገንበት ምስጋና እኩል ነው ማመሰግንሽ ማለት ነው። ያ ማለት ድንግል ማርያምን እና አብን የምናመሰግን ምስጋና እኩል የመለኮት አምላክነት ማለት ነው ወይ? ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ ሲባል በተላከ በወልድ እሱም በምናመሰግንበት የአምልኮ ምስጋና ድንግል ማርያምን የአምልኮ ምስጋና እንደ እግዚአብሔር እናቀርባለን ማለት ነው። ምን ማለት ነው ትርጓሜ የሚለውን ለመጠየቅ ነው።
ምን ያሳያል መሰለ? ይሄ ፍጹም ከእውነት ከእውቀት ነፃ መሆናቸውን ያሳያል። ሲቀጥል አዲስ ምንፍቅና እንኳን ሊመጣልን አለመቻሉን በማየት አዝናለሁ። በእውነቱ አንዳንድ ጊዜ የሚያፈላስፍ ደግሞ አዲስ እንዲያው ልክ እኮ ካሪዮስ መቅዶኒዎስ ደግሞ የራሱ መስመር ይዞ ነበር የተነሳ። ደግሞ ንስጥሮስ ደግሞ ሊቃውንትን የሚያነጋግር ሆኖ ነበረ። አሁን እነሱ ሲጀመር መልክ አይደለም ድርሳን ገድል እኮ አንፈልግም ብለዋል አይደል? ካልፈለጉት ከሰው መንደር ምን አስገባቸው? የሚገርም እኮ ነው። ሌላም የሚሉት አለ ከዚሁ ጋር ተመሳሳይ፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ንስግድ ለማርያም ንስግድ ለመስቀል ወለማርያም ድንግል፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ብለውም ያነሳሉ። እንግዲህ እነዚህን ሁሉ መጽሐፌ ላይ ለመጻፍ ሞክሬያለሁ። ያው ስለ እመቤታችን ጻፍኩ ስለማይባል ነው። እውነት ለመናገር ምህላደ ጥበብን ብትለኝ ስለ ዝንጀሮ ጽፌያለሁ፣ ስለ አንበሳ ጽፌያለሁ እልሃለሁ። ስለ እመቤታችን ግን ሞክሬያለሁ ነው የምልህ። ማለት አንደኛ አዲስ ነገር አላመጣሁም፣ ሁለተኛ እንደሚገባትም ስላልጻፍኩኝ እንደው ሞክሬያለሁ የምለው ለዚያ ነው። አሁን ምን ይባላል? በመጀመሪያ አምላክ በሚመሰገንበት ምስጋና እናመሰግንሻለን ማለት ነው። እስኪ ምን ይዋጣቸው? ምክንያቱም በዘወትር ጸሎታችን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን ሶስት ጊዜ እንልና ምንድነው የምንለው? ቀጥለን
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ
እኮ። ስለዚህ ስብሐት ብለን እነሱን ባመሰገንበት እናመሰግናለን። ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ለሰው ሁሉ የሰጠው እኮ ነው። ለእመቤታችን እንዴት ይቀርባታል? ይሄ አሁን መጽሐፍ ቅዱስ ነው። አንደኛ ጴጥሮስ ላይ ገብተው ያንቡ ምዕራፍ 1 ላይ አነ ውእቱ ብርሃኑ ለዓለም ብሏል። እኔ የዓለም ብርሃን ነኝ ብሎ ሲያበቃ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ስለዚህ እሱ ብርሃን ተብሎ እኛም ብርሃናት ተብለን ይሄንን ጸጋ ከሰጠን ስብሐት ብለን ሥላሴን አመስግነን እሷንም ስብሐት እንላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐቲ ስግደት ብለን ሶስት ጊዜ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ እንላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ ስንል የባህሪ ማለታችን ነው። ለሚያውቅ፣ ለማያውቀው ስለማይገባው ምንም አይደለም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስንል ለሥላሴ የባህሪ ማለታችን ነው። ለእመቤታችን ግን የጸጋ መሆኑ ነው። ምክንያቱም ይህንን ንጽህናዋን ቅድስናዋን አይቶ እግዚአብሔር የሰጣት በሊቃውንቱ ያስመሰግናት ምስጋና ነው። ስለዚህ ስቡሕ ብለን እሱን እንደምናመሰግን ስብሕት ብለን እሷን እናመሰግናለን። ሌላው ግን ስብሐተ ፈጣሪ ወይም ስብሐት ለኪ ማርያም በስብሐተ አብ ወላዲ፣ ወላዲ አብ ባመሰገነሽ ምስጋና እናመሰግንሻለን ማለት ነው። በሰጠሽ ምስጋና እናመሰግንሻለን ማለት ነው። በስብሐተ ወልድ ተወላዲ፣ ወልድ በሚያመሰግንበት ምስጋና እናቴ እንዳለሽ እኛም እናታችን እንልሻለን ማለት ነው። በስብሐተ መንፈስ ቅዱስ፣ ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ተወላዲ ወይም በስብሐተ መንፈስ ቅዱስ ማሕየዊ፣ ማሕየዊ የሚሆን መንፈስ ቅዱስ በሚያመሰግንሽ ምስጋና እኛም እናመሰግንሻለን ማለት ነው። ወይም እንድትመሰገኝበት በፈቀደው ምስጋና እናመሰግንሻለን ማለት ነው። ያ ማለት ይሄ ዘርፍ ነገር አሁን በስብሐተ አብ ወላዲ ወይም ማህየዊ ፈናዊ። በዚህ በመልክዓ ኪዳነ ምሕረት ደግሞ በስብሐተ አብ ወላዲ፣ በስብሐተ ወልድ ተወላዲ፣ በስብሐተ መንፈስ ቅዱስ ኢተወላዲ ብሎ ይሄዳል። በሰቆቃወ ድንግል በስብሐተ አብ ፈናዊ፣ በስብሐተ ወልድ ተፈናዊ፣ በስብሐተ መንፈስ ቅዱስ ማህየዊ። ፈናዊ፣ ተፈናዊ፣ ማህየዊ የሚለውን እኮ በውል ያወቅነው ከእመቤታችን በሆነው ነው አይደል? ሊወለድ ተፈናዊ፣ እንዲወለድ ፈናዊ፣ ማህየዊ ደግሞ እሷን ያነጻ ያጸና ከስጋዋ ስጋን የከፈለ ያዋሃደ በመሆኑ እኮ ነው። የእነሱንም ግብር እኮ ያወቅነው ከሷ መነሳት ከሷ እናትነት የተነሳ ነው እኮ። እና እመቤታችን ለእሉ ክልኤቱ ስብሐተ ፈጣሪ ይደልዎሙ፣ አብ ወይም ፈጣሪ የተመሰገነበት ምስጋና ለእነሱ በጸጋ ይገባል። ወይም ከፈጣሪ የተሰጣቸው ምስጋና ለእነዚህ ለሁለቱ ፍጥረታት ይገባል። ፈጣሪ ባከበራቸው ክብር በሚመጣ ምስጋና ልናመሰግናቸው ይገባል። እስመ ተአረዩ በክብሮሙ፣ አሁን ተአረዩ በክብሮሙ በክብራቸው ተካክለዋልና የሚለውን ከፈጣሪ ጋር ተካክለዋል ይላሉ እና አጋዕዝተ ጽማዌ አይደለም፣ እርስ በርሳቸው ተካክለዋል ማለት ነው። የድህነት ምክንያት በመሆን አምላክን በመቻል ተካክለዋል። የተካከሉ መስቀልና እመቤታችን ናቸው እንጂ ከፈጣሪ ጋር ተካከሉ ማለት አይደለም። ደግሞ እኮ እንደ ቢሆንሳ ሰው እኮ የሚጥረው እኮ አምላኩን ለመምሰል ነው አይደል? እና በደግነቷ በእናትነቷ የአምላክን መልክ ትመስላለች ተብላለች እኮ። መልኳ የአምላክን መልክ ይመስላል። እንደው መልኳ ይሄ አይን፣ ጉንጭ፣ ጥርስ፣ አፍንጫ የሚባለው መስሎት ነው። መልኳ መለያዋ አምላክን መምሰል ነው እኮ ማለት ነው። ርኅራኄ፣ ደግነት፣ እናትነት፣ ፍቅር ይሄ ነው። አንተ አቡነ የተባለ እግዚአብሔር እምነ ጽዮን ብለን እመቤታችንን እናመሰግንበታለን። እና እንዲያው ችግር የለውም ለእሷ ሰጣችሁ ብሎ ልጇ አይቆጣም። አትቸገሩ በሉልኝ እንጂ አምላክ የተመሰገነበት ምስጋና ቅዱስ ይባላል፣ ቅድስት እንላታለን። ስቡህ ይባላል፣ ስብሕት እንላታለን። ንጹህ ይባላል፣ ንጽሕት እንላታለን። እምነ ይባላል እግዚአብሔር፣ እምነ እንላታለን። እሷን በቃ እናመሰግናታለን። ፈጣሪነት የእግዚአብሔር ነው፣ ፍጡርነት ደግሞ የሁላችን ነው። ፍጡርና ፈጣሪ የማታውቅ ቤተክርስቲያን የለችንም። እነሱ ገና 100 ዓመት ሳይሞላቸው 2000 ዓመት ታሪክ ያላትን ቤተክርስቲያን ምንም ሊሏት አይችሉም። ሲቀጥል አይተናቸዋል። ለራሳቸው እንኳን የራሳቸው አምልኮ መፈጸሚያ የሆነ ነገር የላቸውም። ከበሮውን ከኛ መዋስ ወይ ደግሞ ከዘፋኞች ያ ምንድነው የምትሉት፣ ኦርጋን ነው ምንድነው የምትሉት፣ ፒያኖ ምናምን የሚባለው ደግሞ ያ የዘፋኞቹ፣ ያንን ከዘፋኞቹ ሲያመጡ፣ ከኛ ከበሮ ጸናጽል መቋሚያ ሲወስዱ፣ በገናውን ይሄ ፕሮቴስታንት የሚባለው የራሱ የሆነ ምንድን ነው ያለው? እና የሆነች እኔም አየሁ በእውነቱ እንዳንድ እንትን እና መዝሙሩንም በዚህ ወሰደ፣ እንትኑን በዚያው እንትን አደረጉ እና ለምን ከኛ ወስዳል አልኩና የራሱማ እንግዲያ ምን አለው የሚለው ነገር መጥቶ ከአይምሮ በእውነት ገባ። ለካ የራሳቸው የሆነ ነገር የላቸውም። ስለዚህ ያው እስካሁን ለምን ይሄንም ከሚወስዱ ያንም ከሚወስዱ ራሳቸው መጥተው የማያርፉ የሚለው ነገር የሚያስማማ ነበርና እናንተም የማታምኑበት ከሆነ የእናንተን እምነት የማታስተምሩ እዚህኛው ከቷችሁት ገብታችሁ መከራ የምታዩ ለምናችሁ ነው ብላችሁ ጠይቁልኝ። እና እመቤታችን ስብሕት ውድስት ንጽሕት ክብርት ተብላ አምላክ እንዲህ እንደነሱ እንደሚሉት ንፉግ አይደለም። መልኩን ሰጥቶናል፣ ክብሩን ሰጥቶናል። ምን ያልሰጠን ነገር አለ? ምን ያልሰጠን ነገር አለ? መጀመሪያ እኮ ሰው ሲፈጠር ንግበር በአርአያነ ወበአምሳሊነ፣ አርአያነቱን አምሳልነቱን እኮ ነው የሰጠን እኮ። በምድራችን እኮ እንደኔ አይነቱ የፀጉር ቁርጥ አትቆረጡ የሚሉ ነገስታት አሉ እኮ እስካሁን ድረስ ዓለም ሰለጠነ በተባለበት ጊዜ። አምላካችን ገና ዓለም ሲፈጠር በመልኩ ነው እኛን የፈጠረን። በዚህ በጣም ልናመሰግነው ይገባል። ዓለም ሁሉ በእግዚአብሔር መልክ ተፈጥሮ በእግዚአብሔር ስም ተመስግኖ እንዴት እመቤታችን ተለይታ እንዲሁ ምን አደረገቻቸው? በእውነቱ እነሱ እኮ ኢየሱስ ኢየሱስ የሚሉት እኮ እሷ የወለደችላቸው ነው፣ ባያውቁት ነው እንጂ። ስለዚህ አመስግነናት ለመክበር እንዲያበቃን ፈቃዱ ይሁንልን። የእሷም የእናትነት ፍቅሯ አይለየን።
አሜን አሜን። የኔታ እግዚአብሔር ያክብርልን፣ ቃሉ ያሰማልን። የኔታ መምህረ መምህራን በጻለሙ እንደው እዚህ ላላችሁ ሰዎች አሁን የኔታ መምህር የተናገሩትን እንደው በጣም እሳቸው አመስጥረው አመልተው ነው በምልአት የነገሩን። ግን እንደው መጽሐፍ ቅዱስ ስትመለከቱ እንደው ሰዎች የእግዚአብሔር ክብር ስብሐተ እግዚአብሔር ስለጎደላቸው ይነቀፋሉ እንጂ ስለጎደላቸው ስላላቸው አይደለም፣ ስለጎደላቸው ነው የሚወቀሱት። እንደው እዚህ ሮሜ 3 ይታያችኋል። እዚህ ጋር ሮሜ 3:23 ላይ ይላል ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸው ይላል። ኃጢአት ሰርተዋል ማለት ባይሰሩ ጥሩ ነው እያለ አይደል? መስራታቸው ጥሩ ነው እያለ አይደለም። የእግዚአብሔር ክብር ጎድሏቸዋል ማለት በግዕዙ ብንቀይረው እዚህ ጋር ይኸው አፑን እዚህ ጋር ተመልከቱት። በግዕዝ እዚህ ጋር ቀይሩት። በግዕዝ ምን ይላል እዚህ ጋር ቁጥር 23 ላይ ይኸው ወኀደጉ ስብሐተ እግዚአብሔር ነው የሚለው። የእግዚአብሔር ክብር ጎድሏቸዋል ማለት እያመሰገናቸው እኮ አይደለም። ቢኖራቸው ጥሩ ነው። ስብሐተ እግዚአብሔር ቢኖራቸው ጥሩ ነው። ለፍጡራን እኮ ነው። ስለዚህ እመቤታችን ስብሐተ እግዚአብሔር ቢኖራት የምትመሰገን ናት። ምክንያቱም ስብሐት ሲባል አንደኛ ምስጋና፣ ሁለተኛ ክብር ማለት ስለሆነ አሁን እዚህ ጋር ሁሉም በድለዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። የእግዚአብሔር ክብር ቢኖረን ጥሩ ነበር ነው አይደል? ዕፀ በለስ ባንበላ ጥሩ ነበር ነው፣ ባንበድል ጥሩ ነበር ነው። ስለዚህ ስብሐተ እግዚአብሔር እንዴት ይኖራል? የፈጣሪ እኮ ምስጋና መቼስ እቺ መቼስ ስብሐተ እግዚአብሔር ሲል አጅርም እንደዚህ ተረጉሞ ይሆናል። እኔ ሮሜ 3:23 ላይ ባጭሩ ማለት ሲጀመር ስብሐተ እግዚአብሔር የእግዚአብሔር ክብር የሚለው ቃል ጎድሏቸዋል ማለት ባይጎድለን ጥሩ ነበረ፣ መጉደል አልነበረብንም። ክብራችን ብንጠብቅ ዕፀ በለስን ባልበላ ኖሮ ዕፀ ሕይወትን በልቶ ሺህ ዓመት ኖሮ ሰውነት ታድሶ በመንግስት ይኖር ነበራ። ያ ባይኖር ጥሩ ነበር ለማለት አንደኛ ይሄ ነው። ሌላኛው እዚሁ ሉቃስ 2:9 ተመልከቱ። ሉቃስ 2:9 እንደዚህ ይለናል። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ መልአክ ገብርኤል የጌታ ክብርን በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ይላል። ማን ስለመጣ? የጌታ መልአክ ስለመጣ። ከዛ ይህንን በግዕዝ ብንለው ባጭሩ ማለት ነው ወስብሐተ እግዚአብሔር ነው የሚለው። መጀመሪያ ምን አለ? ወናሁ ቆመ መልአከ እግዚአብሔር ኀቤሆሙ፣ የእግዚአብሔር መልአክ ቆመ። ከዛ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔር ክብር ምን አለ? ተገለጠ። ምን ስለሆነ? መልአኩ። ለመልአኩ ባለበት የእግዚአብሔር ክብር የሚገለጥ ነው። ድንግል ማርያም ባለችበት እኮ በጣም ቀላል ነገር በነገራችን ላይ በጣም ቀላል ማለት ነው። ሰውየው እየጮኸ ነበር ሲናገር የነበረውና እንዴት እንደው አብ በሚመሰገነው ምስጋና እንዴት ይባላል? እንዴት አብ እንደዚህ በሚባልበት የጌታ ክብር እኮ ይዞ የጌታ መልአክ ባለበት ነው። መቼስ አንቺ ከመላእክት ትበልጫለሽ ብለናል የምናመሰግናት፣ ከሊቃነ ጳጳሳት ትበልጫለሽ፣ ከመላእክት ትበልጫለሽ ብለን እያመሰገና በመልአኩ ዘንድ እንኳን የጌታ ክብር እኮ አለ። ስለዚህ መልአክ ባለበት የእግዚአብሔር ክብር አለ። ድንግል ማርያም ባለችበት ስብሐተ እግዚአብሔር አለ እና አይደለም ለድንግል ማርያም ለመልአክም እዚህ ተነግሮ ይታያል። ባጭሩ እንደው በግዕዝ ስለጠየቀን ጠያቂው ወስብሐተ እግዚአብሔር ነው የሚለው። በቃ ይሄንን በተለይ ወጣቶች እዚህ ያለን ሰዎች በጣም አንባቢ ለተጠየቀው ቀጥተኛ ምላሽ ስንሰጥ እዚሁ በዚሁ ማፋጠጥ ነው። በቃ እዚሁ በዚሁ ቅድም እንደጠቀስ ነው የእግዚአብሔር ክብር ጎድሏቸዋል ማለት እያመሰገናቸው ነው እየወቀሳቸው ነው ያለው። ሁሉም በድሏል ብሎ ሲናገር እንኳንም በደሉ እያለ ነው አይደለም። ወስብሐተ እግዚአብሔር እኮ ነው የሚለው። ወሀደጉ ስብሐተ እግዚአብሔር ሲል አይ ክብር እንኳን ጎደላቸው እያለ ነው። የእግዚአብሔር ምስጋና አይሰጥም ለፍጡር አለ። ባይጎድላቸው ጥሩ ነበር ለሰዎች ሁሉ። ማን? ስብሐተ እግዚአብሔር እንኳን ለድንግል ማርያም፣ እንኳን ለንጽሕተ ንጹሐን ለድንግል ማርያም፣ እንኳን ለቅድስተ ቅዱሳን ለሰው ልጆችም ባልጎደለ ነበር ለማለት ነው። እንደው የኔታን ነገር አሁን እሳቸው ያብራሩትን ነገር እንደው በቀላሉ እንደው በዚህ መንገድ መረዳት ትችላላችሁ ለማለት ያክል ነው እንጂ የኔታ ላይ ልጨምር አይደለም። በእውነቱ እንደው እዚህ ያለን ሰዎች ማየት ስለምንወድ እንደዚህ ቪዲዮ ምን ስናይ ስለምንወድ እንደው ለማጽናት ያክል የመጨረሻው አንድ እናንሳና ጉባኤ ቤታችን እስቲ የደረሰበትን እንወቀው። ትንሣኤው ላይ በተመለከተ ከመ ትንሣኤ ወልዳ ይላል። ባጭሩ የተመልሷ የኔታ እንደሚያውቁት ከመ ትንሣኤ ወልዳ ስንል ምን ማለታችን ነው? ብዙ ሰዎች እመቤታችንም በሶስተኛው ቀን ነው የተነስታ ያረገችው፣ ጌታችንም እንደዛ ነው። ከመ ትንሣኤ ወልዳ ይላል። ስለዚህ ከመ ትንሣኤ ወልዳ ማለት እንዴት የክርስቶስን ትንሣኤ ከድንግል ማርያም ትንሣኤ ጋር እኩል እንዴት ታደርጋላችሁ በማለት ትችት የሚያቀርቡ አሉ። ከመ ትንሣኤ ወልዳ ሲል ምን ማለት ነው?
ጥሩ፣ ያው እሱ እንኳን ቀኑም እየመጣ በቀኑ እንትን የምንለው ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ ነብዩ አስቀድሞ ከ1000 ዓመት በፊት በመዝሙር 131 አቤቱ ከማረፊያህ ተነስ አለና አንተና የመመስገኛ ታቦት የምስጋና ታቦት ብሎ ለጊዜው ለታቦተ ጽዮን በኋላ ግን የምስጋናው ማደሪያ የሆነች የክብሩ ማደሪያ የሆነች እመቤታችን ቅድስት ድንግል ማርያምን እንደሆነ ያው የትምህርት ፍጻሜው አዲስ ኪዳን መሆኑ በዚህ የታወቀ ነው። ስለዚህ ትንሣኤዋ እንደ ልጇ ትንሣኤ ማለት እንዳልከው ሶስተኛ ቀኑ ሊሆን ይችላል አንዱ ነገር ነው። እንደገና ደግሞ በመጠኑም ቢሆን ከኪዳነ ምሕረት እስከ እመቤታችን የሚከበሩ በዓላት አሉና እነዚያንም በዓላት የሚያይ ነው። ከመ ትንሣኤ ወልዳ የሚለው ዋና ጉዳይ ግን የእመቤታችን ትንሣኤ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ነው። ፍጹም ትንሣኤ ነው። ያ ማለት እኛ በኋላ በትንሣኤ ዘጉባኤ የምንነሳውን ትንሣኤ ነው ተቀድማ የተነሳችው ማለት ነው። እንደዚህ የተነሳ ልጇ ብቻ ነው። አሁን እነ አላዛር ተነስተዋል፣ ወዲያው ሙተዋል። ሌሎቹም አበው ወይም እናቶች እየተነሱ ወዲያው ተመልሰው ደግሞ እንደገና ሞት የሚያስከትል ትንሣኤ ነው የተነሱት። እመቤታችን ግን ትንሣኤ ዘጉባኤን የማይጠብቅ ፍጹም ትንሣኤ ነው የተነሳችው። ስለዚህ ከመ ትንሣኤ ወልዳ ማለት እንደ ልጇ ተነስታ እንደ ልጇ አርጋ በየማነ ወልዳ ወአምላካ በልጇ በፈጣሪዋ ቀኝ መኖሯን የሚያሳይ ነው ባጭሩ። ደግሞም ወቅቱም ገና ወደፊት የሚመጣ ስለሆነ ብዙ መምህራንም ብዙ ስለሚሉበት በዚህ ይብቃኝ።
መልካም፣ በሰላም ለዛ ያደርሰን። ሱባኤውን በዛ መምህራንም እርሶም ስላሉ በደንብ ያፍታቱታል። እስቲ ጉባኤ ቤታችን ምን ላይ ደረሰ? ባለፈውስ በተወሰኑ ሰዎች ቃል የተገቡ ነበሩ። እነሱስ እንዴት ደረሱ? በተለይ አሁን ያለው የክረምት ወቅት በመሆኑ ጉባኤ ቤቱ እንዴት ነው? በምን ደረጃ ላይ ይገኛል? የኔታ።
በጣም ግሩም። እንግዲህ ስለ ጉባኤ ቤቱ እንግዲህ ያው ዛሬ የሱባኤ ቀን ስለሆነ ብዙም ወደ የእንትኑም ሊዞር ስለሚችል አጠር አድርጌ ነው የምገልጸው። ከዚህ በፊትም እንደምለው ያው በ phase ተከፋፍሎ የሚሰራ ስለሆነ የደቀ መዛሙርቱ dormitory አለ፣ ሁለገብ አዳራሽ አለ። አሁን ደግሞ international scholarship ዓለም አቀፍ የትምህርት ማዕከል ብለን እየገነባን ያለው አለ ማለት ነው። እና ያኛው ያው finishing ነው የቀረው፣ ማለት የደቀ መዛሙርቱ dormitory እና ሁለገብ አዳራሹ። ምናልባት እግዚአብሔር የፈቀደላችሁ፣ ያው ከመናገር ደጃዝማችነት ይቀራል ስለሆነ፣ እግዚአብሔር የፈቀደላችሁና ማድረግ የምትችሉ ሰዎች library አለን። ከዚህ ከሁለገብ አዳራሽ ውስጥ library አለ እና library ውን ለማስጀመር shelf እና ወንበሮችን ለማሰራት አስበን ጨረታ ስናወጣ ከ500,000 ጀምሮ በተለያዩ የኮምፒውተሩም ሲጨመር ወደ 600 የሚደርስ፣ ወደ 600,000 የሚደርስ መሆኑን የመጨረሻው ተጫራች አውጥቷል ማለት ነው። እና shelf ኡ library ው ላይ መጽሐፉ የሚደረደርበት shelf ኡ ደግሞ ቁጭ ብለን የምናነብበት ወንበሩ፣ እንደገና digital library አለ፣ የኮምፒውተሮች ማስቀመጫ። በአጠቃላይ ይሄ ሲጠቃለል 600,000 ነው። የ library ው ብቻ ደግሞ የ library ው ብቻ ማለት shelf ኡና ወንበሮቹ ብቻ የ digital library ውን ሳይጨምር 495,000 ነው አሸናፊው እንትን ያደረገው። እና አሁን ስራው በጊዜው ቆሟል። ምክንያቱም ይህን በአንድ ጊዜ መክፈል ስላልቻልን ማለት ነው። እንደው እኔ ብቻ እንትን አድርጌ ስሜ በዚያ ላይ ተጽፎ ስመሰገን ማለት ስታወስበት በጸሎት ስታሰብበት እኖራለሁ የሚል ሰው ካለ በአጠቃላይ 600,000 ወይም ደግሞ አንዱ ክፍል 495,000፣ አንደኛው ደግሞ 100,000 መሆኑን በዚያው ለማሳየት እፈልጋለሁ። እንደው እንግዲህ ምናልባት በውጭ ያላችሁ ሰዎች ካላችሁ ይመስለኛል። 3000 ዶላር ማለት 600 ሺህ ብር ነው በእኛ። እና በዚህ አግባብ የምታግዙን ብትኖሩ በጣም አንዱ እንትን ነው። ሌላው አሁን የጀመርነው international scholarship ባለ አምስት ወለል ህንፃ ነው የምንገነባውና ትልቅ ነው በጣም፣ 15 በ25 ላይ ያረፈ ነው። እና ወደ መሬት ቆፍረን ስራ እንደጀመርን ክረምቱ ገብቶ አሁን ውሃ ቆሞ በጣም በሚያሳዝን ሁኔታ እኔ ከጎኔ ሰው የለምና ያንን በዚህ ለማሳየት የማልችል እንትኑ ላይ ብዙ ወደዚህ ወደ ቲክቶክ ዓለም ገና አዲስ እየመጣሁ በዚያው በመምህር ዘማርያም በኩል አሁን ገና እየመጣሁ ስለሆነ እሱን ማሳየት ስለማልችል እንጂ የተነሳ ፎቶ አለ፣ በቪዲዮም የተቀረጸ አለ። ባህር ድንጋይ ስንጥልበት በጣም ትልቅ ድምጽ የሚያሰማ ትልቅ ባህር ተፈጥሮብን ከታች ያሉ footing ኦች ሁሉ እየተጎዱብን ነውና እሱን ማገዝ ለምትችሉ የፍልሰታ ቁርሳችን ለጉባኤ ቤታችን በሚል ብርሃን ዘታቦር በሚል የቴሌግራም፣ የዩቲዩብ እና የፌስቡክ ቻናላችን ላይ የፍልሰታ ቁርሳችን ለጉባኤ ቤታችን በሚል በሀገር ውስጥ ላላችሁ ሰዎች ከ150 ብር ጀምሮ እንግዲህ እንዲያው በ10 በ10 ብር እንኳን ብናደርገው ብለን አንድ ዳቦ 15 ብር ነው እንደሚታወቀው። ግን እንደው በቀን 10 ብር እንኳን ቁርስ ብንበላ በ15 ቀን 150 ብር ይሆናል ማለት ነውና በዚህ አግባብ ሁላችሁም ብትረባረቡ በአንድ ወቅት በዚህ ዘመቻ ከ1 ሚሊዮን በላይ አግኝተናል እና በዚህ ብታግዙን በእጅጉ ጉባኤ ቤቱን ወደ ተሻለ መንገድ ታሳድጋላችሁ ማለት ነው። የበለጠውን ነገር ፌስቡክ እንትናችን ላይ ዩቲዩባችን ላይ በዚያውም subscribe ብታደርጉልንም በዚያው ደስ እያለን ገብታችሁ ብታዩ ጉባኤ ቤቱም የደረሰበትን ሁኔታ ታያላችሁ። አሁን 3 ሰዓት ላይ ተለቋል ማለት ነው። በቀን ተቀርጾ አሁን 3 ሰዓት ላይ ተለቋል። በሀገር ውጭ ያላችሁ ደግሞ በ10 10 ዶላር ብትልኩልን ያቺ 10 ዶላር ወደ ሀገራችን ስትመጣ በጣም ትልቅ ነገር ናት። እናንተም እንግዲህ በ15 ቀን 10 ዶላር ብቻ አትበሉም መቼም ቁርሳችሁን፣ ግን ለእኛ የሚጠቅም ስለሆነ ብዙ ሰው የሚሳተፍበት እንዲሆን በዚህ በትንሹ አድርገን challenge ወይም ዘመቻ ጀምረናል። ስለ ጉባኤ ቤታችሁ ራሳችሁ የምታስቡበት ስለሆነ ይሄ international scholarship ማለት ዓለም አቀፍ የትምህርት ማዕከል ነው። በየትኛውም ዓለም ብርሃን ዘታቦር ቴሌግራሙ ብርሃን ዘታቦር ይላል። ፌስቡኩም ብርሃን ዘታቦር አራቱ ጉባኤያት ነው የሚለው፣ ደብረ ታቦር ብርሃን ዘታቦር በሚል። ይሄ ደግሞ አሁን የተለቀቀው ያው ባንኩ ነው ማለት ነው። በዚህም ያው ገንዘቡን መላክ ትችላላችሁ። ግን ደግሞ subscribe ብታደርጉን በዚያውም ደግሞ ለእናንተም ገብታችሁ የምታዩበት ይሆናል። ለሰውም ታሳትፋላችሁ፣ ትምህርታችንም ይዳረስልናል። በእውነት ለመናገር ያው የትምህርት ቤቱ መገንባት ዋና ዓላማ ትምህርታችን እንዲዳረስ ነው እና በዚያውም የትምህርታችን ተካፋይ ብትሆኑ ብርሃን ዘታቦር እያላችሁ ብትገቡልን በእጅጉ እናመሰግናለን ማለት ነው በዚያው። ስለዚህ በዚህ የተቻላችሁን ሁሉ አድርጉልን ማለት ነው። ሌላው ስራ ስንጀምር በዚያኛው ጊዜ ያኛውን ስራ ስንጀምር እንትን ማቡኪያው ምንድነው የምትሉት? ምናልባት ያስታወሳችሁ ነገር ይባካችሁ። ይሄ ሲሚንቶ የሚያቦካው።
Okay፣ ማሽኑ። አዎ፣ እሺ።
ማሽኑ፣ አዎ። እሱ 200 ሺህ ነበረ። እኛ ገና የመጀመሪያው ስራ ስንጀምር ማለት ግን እኛ የሰራን በዚያ ጊዜ በ200 ሺህ ብር መግዛት አልችል ብለን በቀን 2000 ብር እየተከራየን ሰራነው ማለት ነው። 4 ዓመት ሆኖታል ስራው ከተጀመረ። Mixer የሚባለው ማለት ነው። አንድ ወንድም ጽፎልኛል። Mixer የሚባለው እንግዲህ 4 ዓመት በ2000 ሲባዛ ቢያንስ ከ4ቱ ዓመት ሁለቱን ዓመት እንኳን የምንሰራበት አስቡት እንግዲህ ስንት እንደሆነ ማለት ነው። እንግዲህ 365 እና 365 ወደ 730 ቀናት ማለት ነው። 737ን በሁለት አባዙት በ2000 እንግዲህ ከምንገዛው በላይ ያ 200 ሺህ ከሚገዛው በላይ የሆነ ወጪ አወጣን ማለት ነው። Mixer ኡን ገዝተው ነው ቢሆን ግን ስንወዝን እናከራየዋለን 2000 ብር በቀን፣ ስንሰራበት ደግሞ እኛው እንሰራበታለን። እና አሁንም አቅም የለንም። አሁንም 500 ሺህ ነው፣ ግን አሁንም አቅም የለንም። ምናልባት ይህንን የሚችል ሰው ቢገዛልን ወይም ደግሞ ሰርቶበት ያስቀመጠው ሰው ማለት ለሱ ወይም የሆነ ነገር ጎሎት ተጠግኖ ሊሰራ የሚችል ቢኖረው ቢሰጠን ለኛ በእጅጉ በጣም የሚጠቅም ስለሆነ ይህንንም አስተላልፍ ተብያለሁኝ በኮሚቴው በኩል ማለት ነው። ሁለተኛው ይሄ ነው። በሶስተኛ ደረጃ በዚህ በቻሌንጁ የምትሳተፉ ለህንጻው ግንባታ ይውላል። ያው እንግዲህ 1.4 ማለት እንግዲህ 1.4 ነው እስካሁን ያከሰርን ማለት ነው፣ ወይም የከፈልን፣ ግን በ200 ሺህ እንገዛው ነበር ማለት ነው። እና ይሄ የአቅም ማነስ ጉዳይ ከምንፈልገው በላይ ወጪ እያስወጣን መሆኑን በብዙ ነገር እየታዘብኩት ነው። እውነት ለመናገር በልመና የመጣ ገንዘብ በአንድ ጊዜ 200 ሺህ ብር አናገኝም። ስለዚህ በአንድ ጊዜ 50 ሺህ ብር እናገኛለን፣ ያችን ወደ ስራ፣ 100 ሺህ ብር እናገኛለን፣ ያችን ወደ ስራ፣ እንደተገኘች እንደተገኘች ወደ ስራ ነው የምናውላት። የኛ ጠባይ እንደዚያ ነው። በአካችን ላይ ምንም ገንዘብ የለችም። አሁን በዚህ ሰሞን 2 ሳምንት ስራ አቁመን ዛሬ አንድ ወንድማችን ይሄ በዘመቻው ምክንያት ከሆላንድ አስተባብሮ አራት ሰዎች 160 ሺህ ብር አስገብተውልን ገና ነገ ስራ ልንጀምር ነው። አንድ 2 ሳምንት ያህል ስራ አቁመን ሰንብተን ማለት ነው። እና እንግዲህ ቤታችሁ ነው፣ ያን አድርጉ ያን አድርጉ አልላችሁም። እንዲህ እንዲህ አይነቶች ግን አሁን እንድታውቋቸው በተለየ ማድረግ የምትፈልጉ ሰዎች ስማችሁ ተጽፎበት እንዲኖር ቅድም library ው ነግሬያችኋለሁ። ለ library ው 600 ሺህ፣ ለዚህ ለማቡኪያው ማሽን ለሚክሰሩ 500 ሺህ፣ ደግሞ ከሰው እጅ ላይ ከ300 ሺህ ጀምሮ ሊገኝ እንደሚችልም አጥንተናል፣ የተሰራበት ማለት ነው። በዚያም በኩል ማገዝ ወይም መግዛት የሚችል ሰው ቢኖር እዚያ ላይ ስሙ ያው ሆኖ ይኖራል ማለት ነው። ሌላው የብራና መጽሐፎችን እያጻፍን ነው እና ሁለት ብራና መጽሐፎች ማለት ብሉዩን ባንድ ሐዲሱን ባንድ አድርገን አዘናል። ብሉዩ ብቻውን 800 ሺህ ነው። ሐዲሱ ብቻውን 800 ሺህ ነው። ብሉዩን ወይም ሐዲሱን ባለፈው አንዲት እህታችን 800 ሺህ እኔው ራሴ አሰራዋለሁ፣ በመጽሐፉ ላይ ስሜ ይኑር፣ የቤተሰቦችም ስም ይጻፍበት፣ ያ መጽሐፍ በእኔ ስም ይግባልኝ ብላ 150 ሺህ ጀምራልናለች። 800 ሺህ ተይዟል ማለት ነው። በዚያውም ለእህታችን እመብርሃን ጸጋውን ታብዛላት ብላችሁ በያላችሁበት እንድትመርቁልኝ ነው። በእውነቱ በጣም ትልቅ የብራና መጽሐፍ በጣም ትልቅ ነው በጣም። ስለዚህ አንዱ ተይዞልናል። ምናልባት አንዱንም ደግሞ እኔ ይዘዋለሁ የሚል ሰው ቢኖር በየጊዜው እያደረገ ሊከፍለው ስለሚችል አንድ ጊዜ ብቻም ላይሆን ስለሚችል ያ ደግሞ 800 ሺህ ነው የቀረው ማለት ነው። የአንድ ብራና መጽሐፍ እዚያ መጽሐፍ ላይ ከፈለገ ፎቶውን እስከ ቤተሰቡም ከፈለገ እና የመጽሐፍ ስሞቹ የመጽሐፍ ስሙ የሚፈልገው ሰውም የመጽሐፍ ስም እና ከዚያ መጽሐፍ ላይ ይቀመጥለታል። የጥንት የኢትዮጵያ ታሪክ የሚታወቀው አንዱ ይሄን መጽሐፍ ያስገባው ሰው እንዲህ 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 ተብሎ በመጨረሻው ላይ ስለሚጻፍ የዚያ መጽሐፍ ጀርባ ሲታይ በህዳጉ ወይም በመጨረሻው የሚጻፍ ነው። ስለዚያ ሰው ታሪክ እየተነሳ የነገስታቶቻችን፣ የመሳፍንቶቻችን፣ የወይዛዝርቶቻችን፣ የመኳንንቶቻችንም ታሪክ እና የሀገር ታሪክ በወቅቱ ያለው ነባራዊ ሁኔታም በዚያ በብራና መጽሐፎች ላይ ነው እየተጻፈ የተገኘ አሁን ለታሪክ አጥኚዎች ማለት ነው። ስለዚህ በዚያም መንገድ የተወሰነ ከታሪኮቹም ቀጨብ አድርገን ከመጨረሻው ላይ ማለት ነው፣ የራሱ ገጽ ስለሆነ ነው ይሄ። በዚያም መንገድ እናስቀምጥለት የምንችል መሆኑን በዚሁ መናገር እንፈልጋለን። እንዲህ እንዲህ ሆኖ በተከፈሉ መንገዶች እንግዲህ ሰው በራሱ ሊያደርገው የሚችል የመጽሐፎቹን library ወይም የ library ውን shelf እና ወንበሮች፣ የዲጂታል library ውን ኮምፒውተር ቤት 600 ሺህ፣ መጽሐፉን ራሱን የብራናውን መጽሐፍ 800 ሺህ፣ mixer ኡን ደግሞ 500 ሺህ ቢገዛልን እኛ የተባለው ለተባለው የማስቀመጥ ልምድ አለንና ይሄ በዚህ መንገድ የሚሆን ነው። ሌሎቻችሁ ግን ከምትችሉት ጀምራችሁ እንደው 150 አልን እንጂ 10 ብርም ሊሆን ይችላል። እንደው እኛ እንደ መነሻ ቁርሳችን ብለን ስላመጣ ነው ይሄን የምላችሁ። በዚህ በፍልሰታ ግን ትንሽ ትንሽ ብትልኩልን እኛም ያን የቆመ ስራ ያንን ባህር የተፈጠረበት እንትን ወደ ስራ እናስገባዋለን። እውነት ለመናገር ስራ ሲያቆም ሰሞን ወደዚያ መሄድ ሁሉ በጣም ይከብደኛል፣ ዝም ብሎ ጭር ስለሚል። ብዙም ደግሞ ያችን የቀን ውለው ተመግበው የሚያድሩ ድሃዎችን ተመግበው የሚያድሩበት ነው። እውነት ለመናገር ስራ ሲያቆም በጣም ያዝናሉ እነሱም እና በዚያውም እነሱንም መርዳት ነው። ጉባኤ ቤታችንን ማስቀጥለን በሚፈለገው ጊዜ ለስራ ማብቃት ነው እና እመቤታችን የፈቀደችላችሁ፣ መድኃኔዓለም የፈቀደላችሁ በምትችሉት እንድታግዙን፣ ጉባኤ ቤታችን አፋጥነን ሰርተን በስራው ከተሰራ በኋላ ልንሰራ የምንፈልገውን ነገር እንድንሰራ ማሳሰብ እፈልጋለሁኝ። እንግዲህ የበረከት የሰላም ጾም ያድርግልን። የምትጠይቀኝ ካለ እኔ ጨርሻለሁኝ።
እግዚአብሔር ያክብርልን። እሺ፣ ዛሬ እንትኖች gifter ኦች ቀንሳችኋል። ዛሬ ለየኔታ ጉባኤ ቤታቸው የዘታቦር የሚለው ጋር gifter ቢኖር ለጉባኤ ቤቱ ነው ነገራችን ላይ የሚውለው እና gifter ኦች በተለይ ዶላር ምንም ስለሆነ ያው 66% ቲክቶክ እንደሚወስድ ይታወቃልና የኔታዎች እንደዚህ መምህራን ሲገቡ እንደዚህ ብታረጉ የምናጠናክር ጉባኤ ቤቱን ነው። አይታችሁ ከሆነ የመምህረ መምህራን የኔታ በጻለሙ አይልም አይደል? ዘታቦር ነው የሚለው። ምክንያቱም እሳቸው በደብረ ታቦር ደብረ ኡላ መድኃኔዓለም ቤተክርስቲያን የአራቱን ጉባኤያት መምህር ናቸውና እችን መምህርት ቀጥታ የቲክቶክ ዋኑ ቀጥታ ለጉባኤ ቤቱ ነው የሚውለው። ማይንዱ ምን ያክል ስራ እየሰሩ እንዳሉ። ስለዚህ gifter ኦች ለነዚያ አበው አባቶች መምህራን ሲመጡ ጉልበት አቅም ሆናችሁ ገንዘባችሁ ለበጎ ለጽድቅ ብትጠቀሙት መልካም ነው። አንደኛ ይሄ ነው። ሁለተኛ ናሆም ክሬቲቭስ እግዚአብሔር ያክብርልን 500 ብር አስገባለሁ ብሏል። እግዚአብሔር ያክብርልን። Account ኡን Unapologetically Orthodox የሚለው ወንድማችን እሱ ጽፎታል። የኢትዮጵያ ንግድ ባንክ ላይ ነው። ቀጥታ የኢትዮጵያ ንግድ ባንክ account ኡ የግለሰብ ሳይሆን የሚያሳየው ደብረ ታቦር የአራቱን ጉባኤ ትርጓሜ መጻሕፍት ቤት የሚለው በዛ ማስገባት ትችላላችሁ። Zelle ም ጭምር ስላለ በተቻላችሁ መጠን comment ኡን ራሳችሁ እየጻፋችሁ እንዳይዘጋ ግን የንግድ ባንክ account ሲጻፍ ያው ቲክቶክ ስለሚዘጋ እያያችሁ ብታበረቱ በጣም ብታጠነክሩ ጥሩ ነው ባይ ነኝ። አንደኛው ይሄ ነው። ሌላኛው ነገር በተቻለ መጠን አሁን ጥሩ ቅድም ንግግር ተናግሯል ጌታ ምን የምትል የፍልሰታ ቁርሳችንን ለጉባኤ ቤታችን በቃ የቁርስ እናዋጣሽ አሁን ነገር ይቅር የቁርስ በቃ ጠዋት ነገ መቼም ጠዋት አንበላም አይደል? እንደው minimum እስከ 6 ብንቆይ ነው። እግዚአብሔር ይስጣችሁ በእውነት gifter ኦች ይሄንን ሰምታችሁ ማድረጋችሁ እግዚአብሔር ይስጥልን። ነገ ቁርስ አንበላም አይደል? እንደው የቻለ እስከ 9 ሰዓት እንደው።